الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የምንወዳችሁ የኸሚስ ምሽት ቤተሰቦች፣ እነሆ ፕሮግራማችን በሚንበር ቲቪ ኸሚስ ምሽት ጀምሯል። ሁሴን ከድርና መሐመድ ፈረጅ ፕሮግራሙን እየመራን አብረናችሁ እንቆያለን። እንኳን ደህና መጣን ሁሴን።
እንኳን ደህና ቆያችሁን ውድ ተመልካቾቻችን። እንግዲህ ባለፈው ሳምንት እንግዲህ አንድ ሳምንታችን ነው ፕሮግራማችን ከጀመርን፣ ግን ደግሞ ረጅም ጊዜ የቆየ ያህል የህዝባችን ተቀባይነቱ እጅግ ውብና ያማረ ነበር። በጣም አድርገን እናመሰግናለን ለነበራችሁ አቀባበል። ብዙዎቻችሁ ፕሮግራሙን ተከታትላችኋልና የተሰጡን ሀሳቦችም እጅግ የሚያስደስት ነውና በጣም ደስ ብሎናል ለነበራችሁ አቀባበል ለማለት ያህል ነው።
ጀዛከላሁ ኸይር። በጣም ሞቅ ደመቅ ያለ አቀባበል ተደርጎልናል። ሁላችሁንም እናመሰግናለን። ሱመያ ዛሬ ቡናው ፏ ብሎ ይቀጥላል። ሼክ መሐመድ ኢብራሂም ሰዓታቸው ላይ ይመጣሉ። የምስጋናና ይቅርታ ሀሳባችን ላይ እሳቸውን እንደዚሁ እንጋብዛለን። ተወዳጁ ሙንሺድ ወማዲሕ ፉአድ መልካ የኸሚስ ምሽት ቤተሰብ ነው።
ናም።
ሁሌም ኸሚስ ምሽታችን ወይም ደግሞ የሌለተል ጁምዓ ፕሮግራማችን ላይ ፉአድ እዚህ ቁጭ ብሎ ከምናነሳቸው ሀሳቦች ጋር የሚዋደዱ የሚዛመዱ እንግዲህ የእንጉርጉሮ የናፍቆት ስንኞችን እሱ በጣም ውብ በሆነው ድምፁ ያቀርባል ማለት ነው ኢንሻአላህ። ከዛ ባሻገር እንግዲህ መዲና ሰማይ ስር አንድ እንግዳ ደግሞ ዛሬ ይኖረናል።
ለየት ያለ እንግዳ።
ለየት ባለ መንገድ ከእሱም ጋር እንደዚሁ ሀሳብ እንለዋወጣለን።
ማሜ፣ መቼም አንድ ለ audience ኣችን የምናከብርበት አንዱ ማሳያችን ባለፈው ሳምንት ተሰጥተውን ከነበሩ ሀሳቦች መካከል ምንድን ነው፣ የምትጀምሩበት ሰዓት ብዙዎቹ በጣም አቀረባችሁት፣ አደረጋችሁት በሚል ነበር ያቀረቡልን።
በጊዜ ሆነ
ይህንኑ ተግባራዊ በማድረግ ዛሬ ይኸው በተመልካቾቻችን ፍላጎት መሰረት በሰዓታቸው በጥያቄያቸው መሰረት በ2 ሰዓት ላይ ጀምረናል።
ከ2 ሰዓት
እንግዲህ ከዚህ ሰዓት ጀምሮ ፕሮግራማችንን የተለመደውን ፕሮግራማችን ወይም ደግሞ አዲስ የጀመርነውን ይህንን ውብ ፕሮግራማችንን በአማረ መልኩ ወደ እናንተ እናቀርባለን።
የተወዳችሁ ተመልካቾቻችን ቆይታችሁ ከኛ ጋር እንዲሆን በአክብሮት ጋብዘናል። ፋታ እንግዲህ ወስደን ስንመለስ ሼክ መሐመድ ኢብራሂም ጋር በጋራ የምናገኛችሁ ይሆናል። በያላችሁበት የተዋበ ቆይታ ይሆንላችሁ። ተመልሰናል። የተወዳችሁ ተመልካቾቻችን ኸሚስ ምሽታችን እንደቀጠለ ነው። ፋታ ረፍት ወስደን ተመልሰን መጥተናል። ሁሴኑ ዛሬ ምን ነው ሽር ጉድ አላልክም? የዛሬ ሳምንት በጣም ሰፍቶ ማለት ነው።
ገና ሰው በሌለበት
አይ አንድ ሰው ምንዳኝ ታውቃለህ? ሁሴን ግን የት ሻይ ቤት ነው የሰራው? ሂድማ የሻይ ቤት ነበር።
የምር ነው ያሳቀኝ።
እና ዛሬም እንግዲህ ጉድ ጉድ ማለት አይቀርም።
ኢንሻአላህ እንግዶቹ ሲመጡ
ይቅርታ አድርግለት ግን በሌለህበት ነው ስም
አፉ ብዬዋለሁ እስከ መጨረሻ ለሁሉም እስከ
በጣም በርካታ ተመልካቾች እንግዲህ የደወላችሁልን ነበር፣ እናመሰግናለን። ሼህ እየመጡ ነው።
ሰላም
ወዓለይኩም ሰላም ወረሕመቱላህ ወበረካቱ። አህለን ኡስታዝ፣ እንዴት ኖት?
كيف حالكم؟
እንግዲህ እስኪጀመር ድረስ ንክኪው ይሄም እኮ አለ አይደለ? እንደዚህ ተፈደል ኡስታዝ።
ማሻአላህ።
ይኸው እንዳዘዝከኝ እንግዲህ
አዎ ኺድማውን እንግዲህ እንደባለፈው ሳምንት ሽር ጉድ ትላለህ ማለት ነው።
ኡስታዝ አላስፈቀድኩም።
እንዴት ነው ኡስታዝ?
እንግዲህ ይህንኑ ልቅዳ አይደል?
እንዴት ኖት?
አልሐምዱሊላህ።
ሁሉ ሰላም?
ደህና ናችሁ?
አልሐምዱሊላህ።
እንግዲህ ለኡስታዝ ብቻ አልቀዳም፣ ለመሐመድም ስለምቀዳ።
ሹክራን ሁሴኖ። በጣም በርካታ ተመልካቾች የይቅርታ ሀሳባችሁን እንደዚሁም የምስጋና መልእክቶቻችሁን ልካችሁልናል። እጅግ አድርገን ነው የምናመሰግነው። በጣም በዝቶብናል። ሼህ አጋጣሚ በእርሶ በኩል የሰሙት ነገር ካለ አላወቅንም። እኛ ስልክ አስተዋውቀን ነበረና በነገራችን ላይ የነሺዳ ውድድሩም ላይ ያላችሁን ፍላጎት ለመሳተፍ በመግለጽ የደወላችሁ በጣም በርካታ ተመልካቾች አላችሁ። ከተለያዩ ክፍለ ሀገሮችም ጭምር ነው ይህ የሆነው። አስቀድመን ሁላችሁንም ነው የምናመሰግነው ውድ ተመልካቾች፣ እንዲህ ስለሆነ ደስ ብሎናል። ኸሚስ ምሽታችን በዚህ መጠን በጣም ሞቅ ባለና በደመቀ ሁኔታ ስለተቀበላችሁልን በጣም ነው የምናመሰግነው። የነሺዳና የተሰጥኦ ውድድሮቻችንን በተመለከተ ማብራሪያ የሚሰጥበት session ይኖረናል። Like ዛሬ ምናልባት እዚህ ፕሮግራም ላይ የሚሄድ ማስታወቂያ ይኖራል አየር ላይ ወይም ደግሞ ሄዶም ይሆናል። ስለዚህ መልእክቱን እዛ ላይ ኢንሻአላህ ታዩታላችሁ።
ዝርዝር ጉዳዮችን ማለት ነው።
ዝርዝር ጉዳዮች በእርግጥ ከመጋቢት 1 ጀምሮ ነው ምዝገባ እንግዲህ የምንጀምረው። ምዝገባ ሲባል detail ያሉ ማለት ዝርዝር ነገሮችን በተመለከተ የምትደውሉበት ስልክ ላይ 0948 99 21 21 ላይ አጠቃላይ ማብራሪያ እዛ ላይ ታገኛላችሁ። ከመጋቢት 1 ጀምሮ ግን እስከ መጋቢት 7 ድረስ ምዝገባ ይኖራል።
ሌላውንም ላስታውስህ፣ የቁርአን ውድድርም ይኖረናል እና እሱንም በተመለከተ የጠቀስኩ አልመሰለኝም።
አነሳው ነበር። ያው በጣም አንተ እኮ ልክ ባለፈው ሳምንት ኸሚስ ምሽት ተኩል ላይ ነበር የጀመረው፣ ወደ 2 ሄዷል አይደል? ሼክ ባሉበት እንግዲህ ይህንንም በይፋ ስናበስር በጣም ደስ እያለን ነው። የተለያየ በነዘርም በሒፍዝም እንግዲህ በተለየ ሁኔታ የሚቀርብ የቁርአን ውድድር ይኖረናል። ዳኞች አሉት። እሱ በእርግጥ ከሚስ ምሽት ላይ አይደለም፣ ራሱን ችሎ ፕሮግራም ሆኖ ነው የሚመጣው። ምዝገባው መቼ ነው የሚጀመረው? አጠቃላይ ያሉ ነገሮችን ደግሞ እሱንም እንደዚሁ የምናሳውቅ ነው የሚሆነው። በሒፍዝ በተለያዩ በ10 ጁዝ፣ በ30፣ በ20 እያለ እንደዚሁም ደግሞ በነዘርም ይኖራል። ስለዚህ እሱንም ትወዳደራላችሁ ማለት ነው። ውድ ተመልካቾች አሁንም ቆይታችሁ ከኛ ጋር እንዲሆን ጋብዘናል። ቀመሪያ ረሻድ በ091158 15 እያለ የሚቀጥል ስልክ ነው። አባቴ ታመውብኝ ስላልጠየኳቸው ይቅርታ አድርሱልኝ ባካችሁ ይቅርታ እንዲለኝ እፈልጋለሁ ብላ አባቷንም ስልክ ጭምር ልካልናለች። ኢንሻአላህ እንግዲህ ሰዓቱ ሲደርስ የምናሳውቅ ነው የሚሆነው። በዚህ አጋጣሚ ግን ይኸው እንግዲህ የቀመሪያ አባትን አቡ ቀመሪያ ልጆ ቀመሪያ ረሻድ እንግዲህ ሀጂ ረሻድ ናቸው። አቶ ረሻድ በልጃቸው በኩል ይቅርታ ተጠይቀዋል ማለት ነው። የአብዱልከሪም ሁሴን ከቀራኒው አካባቢ 923 በ8669 እያለ የሚቀጥል ቁጥር ነው። ወንድሜን አብዱልጀባር ሁሴንን ይቅርታ መጠየቅ እፈልጋለሁኝ በኸሚስ ምሽት ፕሮግራማችሁ ብሎናል። እሱም እንደዚሁ የወንድሙ ስልክ ቁጥር ልኮልናል። ስለዚህ በሂደት እንዲህ እየተለመደ ሲመጣ ቀጥታ ሰዎቹን እያገናኘን ሀሳብ እንዲለዋወጡ እናደርጋለን። ለሙንሺድ ፉአድ ምስጋና አቅርቡልኝ ያለን አሚር የሚባል ተመልካቻችን ነው። እንግዲህ ሙንሺድ ፉአድ የፕሮግራማችን ቤተሰብ ስለሆነ እሱም ሲመጣ እናደርሳለን። እንደዚሁም እህት ዘይነብ እናቴን ይቅርታ መጠየቅ እፈልጋለሁኝ ብላ እንግዲህ የይቅርታ መልእክቷን ልካልናለች። በጣም ነው የምናመሰግነው። እነዚህ በጣም በትንሹ የመረጥናቸው ናቸው። በጣም ብዙ ነበር የነበረው ተሳትፎ። ሸህ ስለመጡ በድጋሚ ደስ ብሎናል። እንኳን ደህና መጡ። የተለመደ ነው። በጣም ብዙ ቤቶቻችን ውስጥ ማታ ማታ ሐዲስ ይቀራል፣ ታዕሊም ይኖራል። በጣም ብዙ ቤት ውስጥ እንደሚኖር እናስባለን። ስለዚህ እኛም በሐዲስ ነው የምንጀምረው ፕሮግራማችንን። ስለዚህ ከእርሶ እሱን እናደምጣለን ማለት ነው። ሸህ መርሐባ።
እንግዲህ ያለንበትም ሌለቱል ጁሙዓ ኸሚስ ምሽት ስለሆነ ነቢያችን ሰለላሁ ዐለይሂ ወሰለም ሸዳድ ብን አውስ ባስተላለፉት ሐዲስ إن من أفضل أيامكم يوم الجمعة፣ ከቀኑ ሁሉ ምርጡ ቀናችሁ ጁሙዓ ቀን ነው ካሉ በኋላ እንግዲህ ብዙ ነው ሐዲሱ ረዥም ነው ያለንበት ርዕስ ብቻ فأكثروا علي من الصلاة فيه፣ በእኔ ላይ ሶለዋት አብዙ በጁሙዓ፣ فإن صلاتكم معروضة علي፣ ሶላታችሁ ቀጥታ مباشر ይደርሰኛል። فقال رجل يا رسول الله አላቸው አንድ ግለሰብ كيف تعرض صلاتنا عليك وقد أرمت يعني بليت፣ ተሞቱና ከበሰበሱ የሞተ ይበሰብሳልና እኛን ወክሎ ነው የጠየቀው። እሱማ በአካል አግኝቷቸዋል፣ እድለኛ ነበር። እና እንዴት ይደርሶታል ተሞቱ በኋላ ስላቸው فقال إن الله حرم على الأرض أن تأكل أجساد الأنبياء፣ መሬት የነቢይን አካል አትበላም። እንግዲህ ሀዲሱ አቡ ዳውድና ኢብኑ ማጅህ ነሳኢ በሶስቱ ሱነኖች ውስጥ ያሉ ሙስነድ አሕመድ ሶሒህ ነው ብለውታል ኢብኑ ሒባንም። እዚህ ላይ ኢማሙ ሻፊዒ አንድ አባባል አለ በሶላት ላይ የሚገርም አባባል ነው። እሳቸው እንደሳቸው እንደሚሉትም እንዲያልሆን እኔ በራሴ ስጋለሁ። ምን ይላሉ መሰለህ? اللهم صل على محمد وعلى آل محمد عدد ما ذكره الذاكرون وغفل عن ذكره الغافلون።
غافلون።
እኔ እናንተ እንዳይሆን ብቻ። አሁን የዓለም ሙስሊም ስንት ነው?
በ2 ቢሊዮን አካባቢ።
አንዱ ቢሊዮን እንኳን ነው ቢያስታውሳቸው በጁምዓ ምድር ስንቱ ረስቷቸዋል?
Almost ግማሹ ረስቷል።
ነቢዩን ወዶና አውቋቸው በጁምዓ ምድር ባስታወሳቸው ቁጥር عدد خلقك ورضا نفسك የሚባለው ዚክር እንደዛ ማለት ነው። የቁጥር ነቢዩን አውቋቸው ባስታወሳቸው ሰው ቁጥር ልክ በነቢዩ ላይ ሶላታውና وعدد وغفل عن ذكره الغافلون عدد ما ذكره الذاكرون وغفل عن ذكره الغافلون። يا سلام።
በጣም የሚገርም አገላለጽ።
ሁላችንም ነቢያችን እንወዳለን እንላለን። ማንም ነቢዩን የሚጠላ የለም።
እውነት ነው።
ግን በጁምዓ ምድር ምን ያክል አስተናውሰናቸው እናውቃለን።
መውደዳችንን መግለጽ ያለብን እሳቸውን በማስታወስ ነው።
በማስታወስ ነው።
اللهم صل على محمد وعلى سيدنا
من مظاهر محبتهم وتوقيرهم وتعظيمهم ሰሃቦች እኮ የየራሳቸው መገለጫ ነበራቸው። የረሱልን ፍቅር የሚገልጡበት የየራሳቸው ነበራቸው። ለምሳሌ ዑስማን ብኑ ዓፋን ምን ይላሉ? ما مسست بيميني ذكري ይላሉ። مما من الله علي አላህ ከዋለልኝ ውለታ በቀኝ እጄ ብልቴን ነክቼ አላውቅም ይላሉ። ምን ለምን? የረሱል እጅ ስለጨበጡ። يقول አነስ ብን ማሊክ ደግሞ ምን ይላል? አንድ ልብስ ሰፊ ምሳ ጠርቶን ጋብዥ ነቢዩ ጋር ሄጄ ተከትዬ ሄጄ እና መረቅ ደረቅ ስጋ ገመድ ላይ ይሰቅልና ይደርቃል። እሱ የተጠበሰ ቋንጣ መረቅ በአይነት ቀረበ ምግብ ዱባ በዙሪያው ጣል ጣል ያለበት ዱባ እና ረሱል ዱባውን ካነ ተተበዑ ዱባውን ሲበሉ ሳይ ከዛ ጊዜ ጀምሬ ዱባ ወዳለሁ አለ። ሹፍ የእያንዳንዱ ሰሃባ የረሱል መገለጫ አለው፣ ፍቅሩን የሚገልጥበት።
እግረ መንገድ ግን ሼህ መልእክተኛው ዓለይሂ ሰላቱ ወሰላም የዱባ ወጥ ይወዱ ነበረ አይደለ? ዱባ ተመራጭ ምግባቸው
ካነ ይحب ዱባ እና ወዱት ይወዳሉ። የአንዱና የአንዱ ብቻ ይለያይ ነበር። ሶላት በመስገድ ብቻ ከኋላ መእመን በማለት ብቻ ምንም ባለባበስ ብቻ አይደለም የተወሰኑት እነሱ።
ሁለንተናዊ ነው።
ሁለንተናዊ ነው። ሁለንተናዊ በጣም
በጣም ነው ደስ የሚለው። መልእክተኛው ዓለይሂ ሰላቱ ወሰላም ከይቅርታ ጋር የነበራቸውን ነገር ትንሽ ማንሳት እንችላለን ሼህ? ስለ ይቅርታ ይቅር ባዮችን እንዴት ያበረታቱ እንደነበር፣ እሳቸው ይቅርታን ምን ያህል ይወዱ እንደነበር። መቼም የአላህ ሱብሓነሁ ወተዓላ ይሄ በጣም መልካም ስሞች ውስጥ አንዱ ይቅር ባይነት አይደለ? እሱን ወደ ህይወት ማምጣት በጣም ጠቃሚ ይመስለኛል።
ሰርተውት አሳይተውታል። ይቅርታ እሳቸው ራሳቸው ተፈንክቷል፣ ደማቸው ፈሷል። اللهم اغفر لهم فإنهم لا يعلمون ጌታ ይቅር በላቸው ስላላወቁ ነው የመቱኝ የደበደቡኝ። ለክብራቸው ብለው አንድ ቀንም ተቆጥተውም አያውቁም፣ ተቀይመውም አያውቁም፣ ተሳድበውም አያውቁም።
መካም ሲገቡ እንደዚሁ ይቅር ብሏቸዋል።
ሲገቡም አሁን ሙሉ ስልጣን አግኝተዋል፣ ተቆጣጥረዋል፣ አሸንፈዋል።
የፈለጉትን ማድረግ ይችሉ ነበር።
ያ ሁሉ እንግዲህ መሐመድ የፈለገውን ሊያደርግልን ባለበት اذهبوا أنتم الطلقاء ናቸው። አዎ እና በጣም ما أحلمك ነው ያላቸው አቡ ሱፊያን። ምን አይነት አዛኝ ያደረገህ ነው ያላቸው። አልጠበቀማ እንማራለን ብሎ ይቅሩና ብሎም አልጠበቀም ነበር። እና ይቅር ባይነትን ራሳቸው አሳይተዋል።
ያደረሰባቸውን ያውቃል። በሰዓቱ አሳዳጃቸው ነበረ እና በድል ሲመለስ አጃቢው በዝቶ ይዩኛ ላለ አንገቱን ደፍቶ ይላል ነቢዩ ራህማ ነሺዳው ላይ የተገለጸ ነውና እንግዲህ በዛ ሁሉ ጦር ታጅበው ሲመለሱ ቀና ማለት ይችሉ ነበር። ግን አንዳንድ ሐዲሶች ላይ እንደምንሰማው ሲራም ላይ እንዳለው ሀታ የግመላቸው ሻኛ እስኪነካቸው ድረስ በጣም አጎንብሰው እንደነበር ይነገራል።
እንደ ማንኛውም ሰው ተንቀባሮ ይገባል ብሎ ነበር የጠበቁት።
ካን የስተሒቅ ግን እኮ
ይገባቸው ነበር እና በተግባር አሳይተዋል። ሁሉን ነገር ይቅርታውን አሳይተዋል። እዛ ሰኞ ሊያልፉ ሐሙስ አካባቢ እንግዲህ ምናልባት ሳላውቅ በመሪነቴ ባለቃነቴ የገመለመኩት ካለ ነው እኮ እንደ አጋጣሚ የገፋሁት ካለ አውፊ በላይ ማለት ምን ማለት ነው? እሳቸው ሐሻ ወከላ ማንንም ገልምጠው አያውቁም። ማንንም ተሰርበው አያውቁም። አታ የሚያስቆጣ የሚያስረሽንም ነገር እኮ ተሰርቶ እኮ ነው። አንድ ዘመቻ ላይ በበድር ዘመቻ ላይ የተሳተፈ ነው እና አቡ ሉባባ ይባላል። የሆነ ፖለቲካዊ ምስጢር አዋጣ ለጥላት እንትና በኒ ቁረይዛዎች እነሱ ሲዘመትባቸው እጅ እንስጦይ ምን ይሻለና ሲሉት እጅ ስጡ ግን ትሰየፋላችሁ ብሎ ያልሆነ ነገር ተናገረ። አሁን ረሱል መኸየን ነው፣ በራሱ ላይ ተቀየመ።
እዚህ ዘመን ላይ አሁን የሀገር ክህደት አይነት ማለት ነው
የሀገር ክህደት ወንጀል እና ሂዶ መስጊድ ላይ ወጋግራ የታሰረ ራሱን አሰረ። ነብዩ ካልፈቱኝ ማንም እንዳይፈታኛል። ለምን አለ። እሳቸው የማልፈቅዱት ያልሆነ ነገር ቀባጥሬ ዋሽቻለሁ አለ። ይሄን ሲሰሙ ነብዩ ምን አሉ? እንግዲህ ይሄ እንደ ሀገር ክህደት ወንጀል የሚያስቀጣ ነው አይደል? ምን ችግር ለምን አካበደው ነገሩ? ወደ ቢመጣ እኔ ምህረት ጠይቅለት አልነበረም እንዳሉ እንግዲህ አላህ ፈታው ካላለኝ አልፈታም አሉ። 7 ቀን ነው ሳይመገብ እህል ሳይበላ ውሃ ሳይጠጣ ለሶላት ብቻ ሚስቱ ትፈተዋለች። ሰግዶ ሲጨርስ ይታሰራል። በቁም እኮ ነው። ሰግዶ ሲጨርስ ይታሰራል። በሰባተኛው ቀን ቁርአን ወርዶ ሂደው ነብዩ ፈቱት። እንግዲህ ምን አሉ? ምን ችግር አለው አሉ። ኩሉ በኒ አደም ኸጧ የማይሳሳት የለም።
ይሳሳታሉ፣ ግን ይመልሳሉ። እሳቸው በይቅርታ ነው የሚያልፉት። አላህ እኮ ተናገርላቸው፣ ولو كنت فظا غليظ القلب፣ ብትቆጣ፣ ገልበ ደረቅ ብትሆን፣ ተሳዳቢ ብትሆን፣ አሽሟጣጭ ብትሆን፣ ደረቅ ብትሆን፣ ክፉ ሰው ብትሆን لانفضوا من حولك፣ በዙሪያ ያሉት ሁሉም ይበተኑ ነበር ብሎ አላህ አደነቃቸው። وإنك لعلى خلق عظيم፣ አንተ አላህ ምሎ ተናገረ፣ በቃለ መሐላ አረጋገጠላቸው። እንግዲህ አላህ የሚዋሽ ነገር ነው መማል ያለበት፣ የሚጠረጠር ነገር ነው መማል ያለበት። እኛ ተምሎ የተነገረን አምነን ስለምንቀበል አላህ ምሎ ተናገረ።
እዚህ ጋር ኡስታዝ፣ ረሱል ሰለላሁ ዐለይሂ ወሰለም በዚህ ምሽት አሁን ምንድነው ማድረግ ያለብን የሚለውን ነገር ይዘናል። አላሁመ ሰሊ ሙሐመድ ወዐላ ሰይድና ሙሐመድ። ረሱል ሰለላሁ ዐለይሂ ወሰለም ደግሞ አላህን በቀን 70 ጊዜ ይቅርታ ይጠይቁ ነበራል። እንደው ይሄስ መወሳት የለበትም ወይ? ማንሳት አያስፈልገንም? እኛ ቀደም ሲል ማሜ ሲያነሳው የነበረው ይቅር መባባልን በተመለከተ ነው። ረሱል ብዙ ሰዎችን ይቅር ብሏል። እኛ አላህ ደግሞ በብዙ ነገር ይቅር ይለናል በሰራ ነው ጥቃቅን ኃጢአቶች። እኛስ ምን ያህል ኢስቲግፋር ማድረግ አለብን?
ኸይር፣ እግረ መንገድ ብናነሳው ደስ ቢለኝ ሸህ፣ በታሪክ አጋጣሚ መልክተኛው ዓለይሂ ሰላም ትንሽ ሰወር ስላሉበት አይደል አላህ ሱብሓነሁ ወተዓላ እንግዲህ ከሰማያ ሰማያት ያንን ድርጊት የሚኮንን አንቀጽ የላከው አበሰ ወተወላ ብሎ፣ እሱንም ማንሳት ምንችል ቢሆን ደስ ይለናል።
አበሰ ወተወላ ዕልም ሊጠይቅ ነው የመጣው። እሳቸው ደግሞ በዛ ሰዓት busy ነበሩ። ሹማምንቶች፣ ባላባቶች፣ ከበርቴዎች ቢሰልሙ ኡመቱ እየተጠቃባቸው ነው። እነሱ ከሰለሙ በእንደ ጀርባቸው ብዙ ሰው አለ፣ ሰላም ይፈጠራል በሚል ያለ የሌላቸውን ጊዜያቸው መስዋዕት ከፍለው አዎ፣ ዲዕዋ እያደረጉላቸው ነበር እነዚህ ከበርቴዎቹን ባላባቶቹን።
ስትራቴጂ ነው።
እና በዚህ መካከል መጣ። እንግዲህ የሚያየው ነገር የለም፣ እሱ አይነ ስውር ነው፣ ያክስታቸው ልጅ ነው። መጣና ዕልም ሊጠይቅ ነው የመጣው እሱ።
የስዓ ይላል ቁርአን።
አዎ የስዓ።
የአይን ብርሃን የለውም። የስዓ ደግሞ ማለት እየገሰገሰ ማለት ነው።
የውስጡ ስሜት እኮ ፍላጎት የውስጡ ፍላጎት
አላህ የውስጡን ነው የነገረን እንጂ አሁን እንዴት ብሎ ነው ወይም ደግሞ በተጠና መንገድ ላይ ነው ሊሮጥ የሚችለው።
አዎ።
አላህ ያየው የውስጥ መሻቱን
የውስጥን ነው፣ የውስጥን ነው። አላህ ሱብሓነሁ ወተዓላ ነቢዩን በጣም ያከብራቸዋል። በስማቸው ጠርቷቸው ያውቅም። ከሌሎች ነቢያቶች ያ ሙሳ ነው የሚለው፣ ያ ዒሳ ብን መርየም፣ ያ ኢብራሂም ነው። ከእሳቸው አጠራራ አንጻር እንደው ተራ አጠራር አይነት ነው የሚጠራቸው። ነቢዩን ግን ያ አዩሃ ነቢይ፣ ያ አዩሃ አልሙደስር፣ ያ አዩሃ አልሙዘሚል በአክብሮት ነው የሚጠራቸው። እናም እዚህ ላይ ሲወቅሳቸው አበስተ ወተወለይት ነበር ቀጥታ ማለት የነበረበት።
አዎ።
ጥላኸው ዞርክ አይደል?
ሱብሓነላህ።
ዕልም ሊጠይቅ ቢመጣ አላላቸውም። አላህ ያስደነግጣቸውም አልፈለግም። አላህ
ልክ ሶስተኛ ወገንን የሚያናግር ነው የሚመስለው።
በጣም
ሲጋው እንደዛ ነው።
አበሰ ወተወላ ስለ ሶስተኛ ወገን እንደሚወራው ጥሎት ዘወር አላደለ በኋላ ራሳቸውን እንደሆነ ይገባቸዋል። አንጃአሁል አዕማ። ስለዚህ እነዚህ ፍላጎት የላቸውም። ባላባቶቹ ከበርቴዎቹ ተፈለጉ በዛው ከፍረው ተንከፍረው ይቆሩ። ፍላጎት ያለውን ሰው ነው ለሱ ነው ትኩረት መስጠት ያለበት፣ ቅድሚያ መስጠት ያለበት። ከዛ በኋላ ልብሳቸው በመጣ ቁጥር ልብሳቸውን ጋቢያቸውን ያነጥፉለት።
በጣም የሚገርም ነው። ከጌታዬ ሂስ የተደረግኩት
ያው በአንተ ተወቅሼብሃለሁ ሁለተኛ ላለመወቀስ ያከብሩት ነበር። ያንም አድርገው ደግሞ ያን ባያደርጉ ኖሮ እኮ እኛ አሁን ወይ ለሀብታሞች ወይ ለሆነ ግሩፖች ለሆነ group ብቻ እናቀነቅን ነበር እኮ። እንደዛ አድርገውት ቢሆን እሳቸው እኛ ለመሰለን ነገር ብቻ ትኩረት እንሰጥ ነበር።
ሰውነትን ነው ቅድሚያ የሰጡት ነው።
ማንኛውም ሰው ግን አርአያ ነበሩና አራሚያቸው አላህ ነው ሱብሓነሁ ወተዓላ። በዚህ መልኩ አረማቸው፣ አስተካከላቸው።
በጣም ደስ ይላል። የተወዳችሁ ተመልካቾቻችን ኸሚስ ምሽታችን እንደቀጠለ ነው። ተመልሰን እንመጣለን። በያላችሁበት የተዋበ ቆይታ ይሆንላችሁ።
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ኸሚስ ምሽታችንን ነው። እንግዲህ በርካታ ተመልካቾች ምስጋና ላይ ባለፈው ሳምንት በቀረበው ዝግጅታችን ላይ በርካታ ተመልካቾቻችን ምስጋና ሀሳባችሁን አቅርባችኋል። በሰጠናችሁ ስልክ ቁጥር እጅግ እኛም እናመሰግናለን። ቀደም ሲል ኡስታዝ ስለ ምስጋና ብዙ ነግረውናል። እስቲ ያመሰግኑንን መልሰን እናመስግን እኛም። ሰላሐዲን መሐመድ ከሀላባ ከተማ ስልኩን ሰጥቶን ምስጋናውን ለኸሚስ ምሽት ብሎ ምስጋናውን አቅርቦልናል። እጅግ አድርገን እናመሰግናለን። ፈቲያ አብደላ እንዲሁ ስልኳን ሰጥታን ለኸሚስ ምሽት ምስጋና ብላለች። እሷንም እጅግ አድርገን እናመሰግናለን። ሰዓዳ ሰዒድ ከአዲስ አበባ እንዲሁ እሷን ምስጋናዋን አቅርባለች። ስልኩን መጥቀሱን ስላልፈለግኩኝ ነው። መንሱር ሸምሱ ይቅርታ ነው ለይቅርታ ሀሳብ አቅርበዋል። እጅግ በጣም በርካታ ናቸው። ሙሐመድ ዘይድ አለ፣ ፈቲህ ጀማል፣ ዙለይሓ ሁሴን፣ ጠይባ ጎሹ፣ አሚር፣ ሌሎችም በርካታ ሰዎች ኸሚስ ምሽትን አመስግኗል። እኛም እናንተ እናመሰግናለን። መመሰጋገኑ ይቀጥል። Format ኡን ምስጋና ላይ በተመለከተ ይቅርታን በተመለከተ እንዴት አድርገን ነው ልናቀርብ የምንችለው የሚለውን ነገር ማሜ በጥቂቱ ማብራሪያ ይሰጠናል።
ባለፈው እንግዲህ ስናቀርብ እንደነበረው ሁሴኖ የይቅርታ መልእክቶቻችሁን እንቀበላለን። ይቅርታ የምትጠይቁትን አካል የእሱንም ስልክ እንደዚሁ እናንተ ታቀብሉንና ብዙ ጊዜ ሊሆን የሚችለው ያ አካል ይቅርታ የሚጠየቀው አካል እንግዲህ በተለያዩ ምክንያቶች ወይ በዙልሙ ከፍተኛ መሆን ወይ ደግሞ አንዳንድ ጊዜ ስለዘገየን ብቻ ትላንት መተህ ቢሆን ኖሮ ይቅርታ አደርግልህ ነበር የሚል ሰው ይገጥመናል እና ይህንንና ተመሳሳይ የሆኑ case ገጥሟችሁ እንደው ግን ሸክ ባሉበት ዱዓም እየተደረገለት ያ ይቅር የሚለው ሰው ይቅር እንዲል የምትፈልጉትን አካል ቁጥሩን ትልኩልናላችሁ። ኢንሻአላህ በአካል እዚህም መጥተው ይቅርታ የሚጠያየቁ ተመልካቾች ይኖሩናል ብለን ነው የምናስበው። ለጊዜው እሱን እያደራጀን ነው ያለ ነው። በጣም በርካታ ተመልካች ነው እንግዲህ የይቅርታም የምስጋና
ከመላው ኢትዮጵያ ነበር
በጣም የምናመሰግነው። ስለዚህ እናንተ መልክቶቻችሁን ማድረሳችሁን ቀጥሉ። እኛም ተርቲቡን እንግዲህ እየጠበቅን ወደ ተመልካቾች ማድረሳችንን እንቀጥላለን። አሚን ጀነራል ሆስፒታል እና ኢማን ኢስላማዊ ኮሌጅ የፕሮግራማችን አጋሮች ናቸው። እጅግ አድርገን እናመሰግናለን። ውብ አረቢያን መጅሊስ የኸሚስ ምሽት እልፍኛችንን ውብ አድርጎልናል፣ እናመሰግናለን። Number One የወንዶች አልባሳት ሽክ አድርጎናል፣ እንደዚሁ እሱንም እናመሰግናለን። ሸህ እንግዲህ አሁን ደግሞ በናፍቆት ስንኞች ትንሽ በመድህ መልክተኛው ዓለይሂ ሰላም ማወደሳችንን እንቀጥላለን። ፉአድ መልካ ሙንሽድም ማዲሕም ነው። በጣም ጥሩ ድምፅ አለው። የኸሚስ ምሽታችን ቤተሰብ ነው ፉአድ። በቀጥታ እንግዲህ እሱ ደግሞ መጥቶ ትንሽ ነገር እንደውም ስለ መልክተኛው ዓለይሂ ሰላም እሳቸውን ከማወደስ ጋር በተገናኘ ማውሳት፣ በተለይ ይሄ በዜማ በተለያዩ ጥበባዊ ስራዎች እሳቸውን ማላቅ የቱ ጋር ነው ፌርማታው፣ የቱ ጋር ነው መቆም ያለበት? እሱን እንደው መቆም ካለበት ራሱ መቆሙ አለበት የለበትምም ጥያቄዎች አሉና እዛ አካባቢ ያሉ ነገሮችን እናነሳለን። ሙንሺድ ወማዲሕ ፉአድ أهلا፣ ሰላም አለይኩም።
ሰላም አለይኩም ፉአድ፣ እንኳን ደህና መጣ።
ማሻአላህ፣ እንዴት ነህ? ምሽቱ እንዴት ነው?
ማሻአላህ ምርጥ ነው።
ደምቋል።
ከትምህርት ቤት ነው የምትመጣው? የማታ ተማሪ መስላል ዛሬ።
ማሻአላህ እንኳን ደህና መጣ። እኔ ወደ ኺድማ
ይቀጥላል። እሺ መርሐባ። ሼክ ቀደም ሲል እንግዲህ ፉአድ እየመጣ ስንጨዋወት የነበረውን ጉዳይ እሱ ላይ መጠነኛ ነገር ብናነሳ ደስ ይለኛል። እንዴት ነው ድካው? የት ድረስ ነው አለው እንዴ ድካ?
ድካውን ረሱል አስቀምጦታል ሰለላሁ ዐለይሂ ወሰለም። እሳቸው የመጨረሻው እርከን ላይ የመጨረሻው ከፍታ ላይ እንዳታዋጡኝ ብለዋል። እስከዛ መሄድ ይቻላል።
የትኛው ነው የመጨረሻ ከፍታ?
የመጨረሻው ከፍታ ከማ አጧረት ነሷራ ላተጥሩኒ ከማ አጧረት ነሷራ፣ ነሷሮች መጨረሻው ከፍታ ላይ እንደደረሱት እኔን እንዳታደርሱኝ። የመጨረሻው ከፍታ ምንድን ነው? ዒሳ አላህ ነው ወይንም የፈጣሪ ልጅ ነው። ረሱል ወይንም ፈጣሪ ናቸው፣ የፈጣሪ ልጅ ናቸው፣ ወይሳቸው እሱን ይመስላሉ። ይሄ የመጨረሻው ከፍታ ነው እና ለአላህ ብቻ የሚተው ነው እሱ። እዛ እንዳታደርሱኝ ነው እንጂ አትመድሁኝ አይደለም። ለመሆኑ ነብዩን ብንመድሃቸው አሁን ከመጨረሻው ከፍታ በታች ሁሉን ነገር ብንጠራ እሳቸውን የሚመጥን ነገር አለ እንዴ? እንዲያው መጠናቸው ካል በዙሪያ መቼም ፀሐይ ጨረቃ ነው። ፀሐይ ጨረቃ ናቸው ብንልስ ረሱልን መጠናል እንዴ? አይመጠናቸውም። የምንለው ጠፍቶ እንጂ ማንኛውም ማዲህ የሚለው ነገር አጥቶ እንጂ ጨረቃም ፀሐይም አይመጥናቸውም። هو سيد الكون أشرف الخلق أشرف الخلق ናቸው። ተፍጡር በላይ ናቸው፣ ተፈጣሪ በታች ናቸው። እና በየትኛው ትመስላቸዋል? በሰለፎች ዘመን ዒሳ ኢብኑ ሙሳ የሚባል ሰው ነበር። ሚስቱን በጣም ይወዳታል። كان يحب زوجته በጣም ስለሚወዳት አንድ ቀን ያልሆነ ነገር ተናገረ። እንዳው ዛሬ እንደ ጨረቃ ደምቀሽ ካላገኘሁሽ ተፈተሻል አለ።
ተፈተሻል ዒሳ ኢብኑ ሙሳ ነው።
አዎ በጣ እሷ በኋላ ተሐጀበች። ከዛ በኋላ ፈተኸኛል ፈተኸኛል እኔ ጨረቃ መሆን አልችልም ብላ በቃ አሻፍረኝ አለች። ያው ተቋው ስለነበሩ ውስጧ በኒካ ቀልድ የለማ። በአሽሙሪም ኒካ ይወርዳል፣ በቀልድም ይወርዳል፣ በምርም ይወርዳል።
ሼህ ሁሴን شكرا አመለጠህ በጣም።
እያዳመጥኩ
እና
ኢሳ ኢብኑ ሙሳ ነው ያሉት። የሰውየው ስም ነው እጅግ።
እና የሀገሩ ዑለማ ተሰበሰበ አሉ የተባሉት ዑለማዎች ፉቃሃዎች ተሰበሰቡ።
ምን ይሻላል ነው።
ኒካ ይወርዳል አይወርድም? فقال الجميع كله ምን አሉ? ተፈታለች አሉ። ይሄ ጧሊቀቱ ተፈታለች። አንድ ሰው ብቻ ቀረ፣ አንድ ሼክ ብቻ ቀሩ። አቡ ሐኒፋ ሰሓባ ናቸው። ብልህ ዝም አሉ። لماذا سكت አንተ ለምን አትናገርም አሏቸው። ኒካው አይወርድም አሉ። እንዴት አይወርድም? በአሽሙርስ ይወርድልም? በምንም አይወርድም። እናም ولقد خلقنا الإنسان في أحسن تقويم ولقد كرمنا بني آدم ነው ያለው። كرمنا ጨረቃ አላለም፣
ኮከብ አላለም፣
አለ ኮከብ አላለም። ስለዚህ የሰው ልጅ ከምንም በላይ ነው አሉ። እንግዲህ ያ ከሆነ ከሰው ልጅ በላይ سيد الكونين سيد الأنبياء والمرسلين ነብዩን የሚመጥን ነገር አለ ወይ በዙሪያችን? እንደው ጥሩ ነገር የምትለው ነገር አይመጥናቸውም። መዲህናቸው هو غني عن مدح المادحين ረሱል ከማንም መድህ አይፈልጉም። መድሁ ምናልባት ውዴታው ለእኛ እንጂ ለእሳቸው የሚጠባቸው ነገር የለም። ከምንም በላይ رب العالمين መድኋቸዋል። وإنك لعلى خلق عظيم። ይህን አባባል የሚመጥን መድህ የለም። ማንም መድህ ግን የፍቅሩን መግለጫ ሁሉም ብሏል። ማዲሆች ነበሩ። ለምሳሌ በነቢዩ ጊዜ ዙሃይር ከዕብ ብን ዙሃይር መድሃቸው ነበር። እንዲህ ጉድ አድርጎ እንዲያውም አንድ ቀን የለበሱትን ሻላቸውን ሲወረውሩ ወረወሩለት፣ ሸለሙት።
ቡርዳ።
አዎ ቡርዳ። ያችን ሙዓዊያ 10,000 ዲርሃም ልግዛህ አለው።
ትልቅ ገንዘብ ነው በዛ።
እንኳን የረሱል በሳቸው እጅ ተወረወረ። አሁን የምን ሩጫ ነው የሚባል ነገር አለ። ጫማው የሮጠበት ጫማ ምን ያክል
ጨረታ።
አልሸጥም አለ። የረሱል የሸለሙኝ ሽልማት አልሸጥም፣ በገንዘብ አልቀይርም ማለት ነው። እሱ ከሞተ በኋላ ከልጆቹ በ20,000 ዲርሃም ገዛት ሙዓዊያ በ20,000 ዲርሃም ገዛት። ተቤተ መንግስት እንግዲህ ከአባት ወደ ልጅ ተንከባለል ነበር። አሁን ምን እንዲደርስ ይቻላል?
አላሁ አክበር። በጣም የሚገርም ነው።
እሳቸው የሸለሙት ማለት ነው። እና ማነው ሐሳን ራሱ 60 ዓመት في الإسلام 60 في الجاهلية و60 في الإسلام በጃሂልያው ዘመን 60 ዓመት ኑሯል። ከሰለመ በኋላ 60 ዓመት ኑሯል። 60 ዓመቱንም በመዲና ያሳለፈ ሐሳን አዎ
ሐሳን ኢብን ሳቢት። شاعر الرسول የሚባለው
شاعر رسول ነብዩ ካለፉ በኋላ ራሱ 40 ምናምን ዓመት ቆይቷል። ሁሉንም በመዲና ያሳለፈው። ግን መድሁ መጠን አለው። ብሎ ተፈንቶ ተራ ነገር አሁን አንዳንድ ጊዜ ደስ ማለት ማሜው መሐመድ ማሜው ይባላሉ እየወረደ መጥቷል አሁን ይመስለኛል። መሐመድ ለማት አሁን ማሜው ስልጣኔ ሆኗል። አሁን ረሱል ማሜው አይባልም። ይሄ መድህ አይባልም። ካላቸው ከበረታ ዝቅ ማድረግ ነው ከፍ ማድረግ እና ከፍታው የመጨረሻው ከፍታ ፈጣሪ ናቸው፣ የፈጣሪ ልጅ ናቸው ማለት ነው። አረቦች الملائكة بنات الله ይላሉ አይደል? አረቦች ፈጣሪ ልጅ አለው ይላሉ። ነሷሮች عيسى ابن مريم ይላሉ። አይሁዶች ዑዘይር ኢብኑላህ ይላሉ። በዓለም ዙሪያ ያሉ ሙሽሪኮች ፈጣሪ ልጅ እንዳለው ይስማማሉ። በልጆቹ ግን ይለያያሉ። እንደዛ እንዳታደርጉኝ።
ይህንን በጣም የተዋበ ሀሳብ በናፍቆት ስንኞች የሚያስርልን ደግሞ ፉአድ ነው። እንኳን ደህና መጣህ ፉአድ።
እንኳን ደህና ቆያችሁ።
ባለፈው ሳምንት በጣም ቆንጆ ምሽት አሳልፈን ነበር።
አዎ በጣም።
ምን ሰማ? ምን ኸበር አለ?
በጣም ሰው ወዶታል። በርቱ ነው ያለ።
ቁጥብ ነው አየህ።
አንተስ የሰውን ብቻ ነው የተነገርከው። አንተስ?
የኔ በጣም ደስ ያለኝ።
ወድጄውም አይደለ ወይ የመጣሁት?
አዎ ወድጄው።
ጀዛከላሁ ኸይር። ባለፈው ሳምንት ስናነሳሳ ነበረ፣ በተለይ የሒፍዝ አካባቢ እንዴት ነው ያስከው ብለንህ አጋጣሚ አንድ ጥያቄ ገባችና ሳናወራ አለፍን አደለ? እሱም እኛም ሌላ ጥያቄ ያከታተልንበት ይመስለኛል። ከጀርባ ብዙ መሻይኮች ጋር ነው ፉአድ እንግዲህ የሚውለው፣ ይሄዳል ብዙ አባቶች ጋር፣ በዋናነት ሼክ ሙስጠፋ ጋር በጣም ጥሩ የተማሪና የመምህር ግንኙነት እንዳላቸው አውቃለሁ። የኡስታዝ አብዱልፈታህ አባት ወላጅ አባት አደለ? እንዴት ናቸው? ደህና ናቸው?
አልሐምዱሊላህ ደህና ናቸው።
እንግዲህ ሰላምታ አደርሰናል። መርሐባ። እንግዲህ በመጣህበት ምሽታችንን አድምቅልን እስቲ።
يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك. أشرق البدر علينا فاختفت منه البدور، مثل حسنك ما رأينا قط يا وجه السرور. يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك. أنت شمس أنت بدر أنت نور فوق نوري، أنت إكسر وغالي، أنت مصباح الصدور. يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك. يا حبيبي يا محمد، يا عروس الخافقين، يا مؤيد يا ممجد، يا إمام القبلتين. يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك.
اللهم صل وسلم وبارك على محمد። ቀደም ሲል ስናነሳ እንደነበረው ያው እዚህም ያለው ብርሃን ነው፣ ጨረቃ ነው። እንደው የለም
ከዚህ ነገር የለማ፣ ከዚህ ምን የለም። ሌላ ቢኖር ሌላ ምን ነበር።
እየበላችሁ
ይገርማል። እቺ መጽሐፍ
መሐመድ እየበላ
መርሐባ።
እቺን ስጽፋ እንዲያጋጠመኝ
እቺ ናት ሀበሻ ነው የሚለው መጽሐፉ።
ሚና ላይ ቁጭ ብለን በ1985 ማለት ነው፣ የሆኑ አንድ ስምንት የሚሆኑ ሰዎች ቁጭ ብለው ይጠያይቃሉ፣ ይዘያየራሉ። አጠገባቸው ብቻ ግል አንተ ሱዳኒ አሉኝ። እኔ ጥቁር ስለሆንኩ መሰለኝ مش أنا سوداني أنا ሀበሻ አልኳቸው። ሁሉም ቆሙ፣ ደነገጡ። በኋላ አንዱ ስለ አይመን፣ አንዱ ስለ ቢላል፣ አንዱ ስለ ነጃሽ እየተላቀሱ እኮ ነው። በቃ ሲሉ እኔ አፈርኩም ኮራሁም። ሁለት ነገር ተሰማኝ። ሁለት ስሜት ነው የመጣብኝ። እንዲህ ሀበሻ በመሆኔ ኩራት ተሰማኝ። ታሪኬን ባለማወቄ ደግሞ አፈርኩ። ከዛ ተመጣሁና ይችን ስጽፍ መጽሐፍ ሳገላብጥ ምን አገኘሁኝ? ነጃሽ ረህመቱላህ አለይህ ለነብዩ ሙሐይባን ሲድራቸው ደብዳቤ ጽፈውለት ነበረ። ጻፉለት። ቀጥታ እሷ አይደለም ያናገራት፣ አደቡ አብርሃትን ልብስ የምታለብሰው ሽቱ የምታርከፈክፍለት የእሱ አገልጋይ ነበረች። አብርሃት ትባላለች። እሷ ነበር ተላላኪ ያደረገው። እነ መሐመድ ረሱል ነብይሽ ጽፈውልኛል፣ አንቺን እንዲድር ወኪል ሁኜ ፍቃደኛ ነሽ ወይ፣ ማንን ትወክያለሽ የሚለውን መልእክት የምታደርሰው እሷ ነበረች ተላላኪዋ። ይህን ወስዳ ስትነግራት ማመን አቃታት ረምላ እና ተደሰተች። መጨረሻውም ሰርጉም ተጠናቀቀ። በሚያጅብ መልኩ 400 ዲናር ላሳይ የሴትን ልጅ መህር ጣራ ከፍ ያደረገ ነጃሽ ብቻ እና ብቻ ነው። ነብዩ አግብተዋል፣ በዚህም አላገቡም፣ ድረዋልም አልዳሩም። ለምን አብዛኛው አርአያ ለመሆንም ዝቅ ብለው ነው በዲርሃም እንጂ በዲናር አላገቡም፣ አልዳሩም። በ400 ዲናር ከፍሎ እኮ ነው cash ከፍሎ እና ሲድራቸው አንድ ስምንተኛውን አነሳችና የእህቴ ማስታወሻ መልካም ዜና መልካም ደስታ ያመጣችልኝ ብላ ውለተዋል ላለመርሳት 50 ዲናር ሰጠቻት። ለማን?
ለአብርሃት።
ለአብርሃት።
የሚገርም ነው።
አንድ ይበል የእሱ በይበቃት ያንገቷል የጣቷንም ይቅርብኝ አንቺ ዘንድ ሌላም ይገባሻል እንኳን ይሄ ስለሌለኝ እንጂ ሁሉንም ሰበሰበችና መለሰችላት። ለምን መለሰችላት? የሚገርም ነው።
ይሄ በግጥም ተገልጿል።
አዎ እንደው ግጥሙ ላይ እንዲገባችሁ ብዬ ነው እንጂ እኔ መቼም እንግዲህ ይቅር ሙነሽድም አይደለሁም መንዙማም ሰው አይደለሁም፣
የሚገርም ነው። ሙንሽድም አይደለሁም ማዲህም አይደለሁም ብለዋል።
ነጃሽ ለነብዩ እንደሚድሯት አይቀር የመሆኑን ዜናው ሲደርሳት ወይዘሮ እረምላ በጣም ደስ አላት። አብራት ነበረች ነገረቻት። የምትሆነውን ነበር ያጣችው። የሚያስደስት ዜና ስታመጣላት ሀብሏን ካንገት ፈታች በፍጥነት በእጇ ላይ ያለውን አምባር ቀለበት ያላትን በሙሉ ሰጠች ለአብርሃት። ለዚያውም እያለች ይህም ሲያንሰሽ ነው ጀማልሁ ምነው ባየነው።
አጂብ።
ነብዩን ጀማሎን አለመታደላችን እኮ እንጂ በህልም ማየት እንችል ነበር። ረሱሉን የታደለ ሰው በህልም ያቸዋል። ኢማሙ ማሊክ ما بت ليلة ብለዋል። አንድም ሌሊት ተኝቼ አላውቅም ረሱል ሳላይ ብለዋል። እና ኢማሙል ቡኻሪ ያዋቸው ነበር። من رآني في المنام فقد رآني። አንድ ሰው ዝም ብሎ ቁጭ ብሎ አይኑን አፍጦ ረሱል ማየት አይችልም። ቢያንስ ትንሹን ሞት መሞት አለበት። ህልም النوم أخو الموت እና ተራ አባቱንም ዛሬ አባቴን አየሁት ይልም ዛሬ እናቴን አየሁት እና እሳቸውን ምን አለች? ከእራት በኋላ በሰርጓ ሰዓት ምሽት 400 ዲናር መህር ሲሰጣት አንድ ስምንተኛ 50 ልሰጣት ስትል ማስታወሻ ለቴል አብርሃት ነብዩን በአካል ስታገኘወት አለች። አልፈልግም አለች። ነብዩን በአካል ስታገኘወት አብርሃት የሚሏት ሀበሻዊ ሴት ሰላም ታቅርባለች እንዲትወት ከምታደርግልኝ ቁሳዊ ንብረት ይህን ነገር የለኝ ነበር ያለቻት። ሁሉን ተቀብላ እኮ ሰላም በይልኝ ማለት ትችል ነበር። በነብይነትዎን አምናለች በይልኝ እንደኔ ሁንና ሁኒና ሰላም ታቅርብልኝ አሰላሙ አለይኩም ብላለች በይልኝ ከአንቱ ናፍቆት በቀር ደህና ናት ካልሽልኝ ይህን ስትይ ነው የምደስተው። ዱንያ መጣች ቀረች ምንም አይመስለኝ ቅያም ቀን በሸፋ እንዲያስታውሱኝ ይልቅ ተባበሪኝ መርሃባ በይኝ ውዴታ ናፍቆቴን እንዲትነግርልኝ አለቻት። አደራ እንዲያትርሹ ገና ሳታውቃቸው።
ገና ሳታውቃቸው
በጣም ነው ደስ የሚለው። ፉአድ ብዙ አይከብድህም? እስቲ ከነዚህ ግጥሞች ውስጥ አሁን በዚህ በጀማሉሁ ምነው ባየንሁ በራሱ በቅኝቱ ብትልልን ደስ ይለኛል።
አሰላሙ ዓለይኩም አሕመድ ጠይባው ጀማልሁን ምነው ባየነው። አሰላሙ ዓለይኩም አሕመድ ጠይባው ሀገርሁን ምነው ባየነው። አልሐምዱሊላህ ምስጋና ይገባ የዋለልን ኒዕማ እጅግ ብዙ ነው። የትም ቦታ ብንሄድ ትውልድ አኩሪ ነው። ኢማን ይጨምራል አስተነትነው በአሕመድ ነጃሺ ነው የተከበርነው ጀማልሁን ምነው ባየነው። አሰላሙ ዓለይኩም አሕመድ የጠይባው ጀማልሁ ምነው ባየነው። አሰላሙ ዓለይኩም አሕመድ የጠይባው ሀገርሁን ምነው ባየነው። ዘመን በማይሽረው ዱንያ እስከምትፈርስ ተከብሮ አስከበረን ያበሻው ንጉሥ አላህ ያጎናጽፎ የመግፊራ ልብስ ሰፈሩን ያርግለት ጀነተል ፊርደውስ። እኛም ኢንሻአላህ
ልጆቹ አብረነው
ጀማልሁ ምነው ባየነው። አሰላሙ ዓለይኩም አሕመድ የጠይባው ጀማልሁን ምነው ባየነው።
አሰላሙ አለይኩም አሕመድ የጠይባው ሀገርሁን ምነው ባየነው።
ቀጥል ቀጥል።
አሰላሙ አለይኩም አሕመድ የጠይባው ጀማልሁ ምነው ባየነው። ነጃሺ ለነቢዩ እንደሚድሯት አይቀሬ መሆኑ ዜናው ሲደርሳት ወይዘሮ ረምላ በጣም ደስ አላት። አብርሐት ነበረች የነገረቻት የምትሆነው ነበር ያጣችው። ጀማልሁ ምነው ባየነው።
በደስታ ብዛት ነው።
የሚያስደስት ዜና ስታመጣላት ሀብሏን ከአንገቷ ፈታች በፍጥነት በእጇ ላይ ያለውን አምባር ቀለበት ያላትን በሙሉ ሰጠች ለአብርሐት። ለዚያውም እያለች ይህም ሲያንስሽ ነው ጀማልሁ ምነው ባየነው። ከእራት በኋላ በሰርጓ ምሽት 400 ዲናር መህር ሲሰጣት 1/8 50 ልትሰጣት ስትል ማስታወሻ ለቲል አብርሐት አለቻት አለሻም ይቅርብኝ ተይው ወዳጅሆ ምነው ባየነሁ። ዓለም ላይ ያላትን ስትሸልማት ምንም መስሎ አልታያት ደስም አላላት። ሁሉንም በአንድ አርጋ መለሰችላት። አለች ከምትጨነቂ ገጸ በረከት
አለች ከምትሰጪኝ
አለች ከምትሰጪኝ ገጸ በረከት ያልኩሽን አርጊልኝ ነበር ያለችው። ጀማልሁ ምነው ባየነው። አሰላሙ አለይኩም አሕመድ የጠይባው ጀማልሁ ምነው ባየነው። ነቢዩን በአካል ስታገኘዎት አብረህት የሚሏት ሀበሻዊ ሴት ሰላምታ አቅርባለች እንደምትዮት ከምታደርግልኝ ቁሳዊ ንብረት ይሄን ንገሪልኝ እንዳትረሺው አሕመድ የጠይባው። ነብዩ በአካል ስታገኝዎት አብረህት የሚሏት ሀበሻዊ ሴት ሰላምታ አቅርባለች እንደምትዮት ከምታደርጊልኝ ቁሳዊ ንብረት ይሄን ንገሪልኝ እንዳትረሺው ከረሙ። በነብይነቱ አምናለች በይልኝ እንደኔ ሁኝና ሰላምታ አቅርቢልኝ አሰላሙ አለይኩም ብላለች በይልኝ ከአንቱ ናፍቆት በቀር ደህና ነህ ካልሽልኝ ይህን ስትይልኝ ነው የምደሰው አህመድ የጠይባው።
በጣም ነው ደስ የሚለው። ሱብሓነላህ። የእናታችን ረምላና የዚህ ደግሞ የአብረህት ታሪክ በጣም ጥሩ አድርገው ነው ሼህ የከተቡት። ይህቺ ናት ሀበሻ ይሰኛል። ሙሉ ግጥም ነው እንደ ሼህ? ሱብሓነላህ። በጣም ራቅ ወዳለ ዘመን ራቅ ወዳለ ጊዜ ይዞ ይሄዳል። ፉአድ ደግሞ ይህን በመሰለ ውብ ድምፁ እንግዲህ አላህ በሰጠው አሳምሮ አቅርቦልናል። የናፍቆት ስንኞቻችን ይቀጥላሉ። መዲና ሰማይ ስር እዛ አካባቢ ያለውን ነገር ደግሞ ካየ አንድ ወንድም ጋር እንግዲህ ቆይታ እናደርጋለን። ሼህ ባለፈው ሳምንትም ስናደርግ እንደነበረው ዛሬም ትንሽ አስመሸናቸው መሰለኝ። ኢንሻአላህ በቀጣዩ ሳምንት እንገናኛለን።
እሺ
ምናልባት ይቅርታ፣ መርሐባ፣ በጣም ነው የምናመሰግነው።
በደንብ አድርገህ ሐፍዛት እንደ ፋቲሃ አድርገህ።
ደስ ይላል። ይቅርታ ለጠየቁ ምስጋና አድርሱልን ላሉ አድማጭ ተመልካቾቻችን በሙሉ እንግዲህ አላህ ሱብሓነሁ ወተዓላ ያክብርልን አይደለ? ክብረት ይስጥልን ነው የምንለው። ሸኽን
መሄድ ያለባቸው ማሜ ዱዓ አድርገው ለእነዚህም ሰዎች ለደዋዮችም ለእኛም ለሁላችንም ዱዓ አድርገው ብንሄድ ብንሸኛቸው ነው የተሻለ የሚሆነው እና መቼም ትልቅ ሰው አግኝተን ዝም ብለን
አዎ እንግዲህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። አላህ እንግዲህ አውፍ ባይ ነው፣ አውፍታን ይወዳል። ዱዓ እንኳን ስናደርግ اللهم إنك عفو تحب العفو فاعف عنا ነው። እኛ አውፍ ሳንል ደግሞ ታላህ አውፍታ አንጠብቅም።
ስለኛ አውፍ ስንል አላህ ደግሞ እኛን አውፍ ይለናል። አውፍ ያሉ ሰዎች አላህ አውፍ ይበላቸው። ስለተ ረሂምን በመቀጠላቸው እድሜያቸውን አላህ ይባርክላቸው፣ ርዝቃቸውን አላህ ይጨምርላቸው። ስለተ ረሂም እድሜ ይባርካል፣ ርዝቅ ይጨምራል ብለዋል። እንግዲህ ያን ነግራቸውም ለቀባሪ ማርዳት ነው። ባህል እሱ ተግብረውታል፣ አማን አድርሰዋል። እንኳን ሞት ሳይቀድማችሁ ከዘመዶቻችሁ ጋር አውፍ ተባባላችሁ፣ ይቅር ተባባላችሁ። አላህ እድሜውንም ጤናውንም አፊያውንም አላህ ይጠብቃችሁ። ሐፈዘኩም ላሁ ወረዓኩም። ወሰላሙ አለይኩም ወረሕመቱላሂ ተዓላ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሼህ በጣም ነው የምናመሰግነው። የተወዳችሁ ተመልካቾቻችን ፋታ ረፍት ወስደን ተመልሰን እንመጣለን። በያላችሁበት የተዋበ ምሽት ይሆንላችሁ።